ሰላም ሰላም ውድ ቤተሰቦቼ፣ እንዴት ናችሁልኝ? እኔ አለሁላችሁ። በያላችሁበት ዳርቻ ሰላማችሁ ብዝት ብዝት ዝት ይበልልኝ። ዛሬም እንደተለመደው ተመልሼ መጥቼላችኋለሁ ከበዓል ድማም በኋላ። ያው እንግዲህ በዓልን ሳከብር ምናምን የሆነ ምቾት ላይ ምቾት እያንገላታኝ መሆኑ ሳይሆን የበዓል ድማሙ አይለፈኝ በሚል ነው እንጂ በጣም ቤሩት ላይ ከባድ ሁኔታ ላይ ነው። ከአካባቢያችን ለቀን ወጥተናል። እኔ ያለሁትኝ ገጠር ኤሌኤሌአ እጅዳይዴ አካባቢ፣ በዛው ያዙልኝ። እጅዳይዴ ኤሌኤሌአ አሁን ላይ በቃ እንዳለ ለቀዋል ማለት ይቻላል። ሰፈሩ ባዶ ነው እንዳለ፣ ቤታቸውን እየለቀቁ ያላቸውን ጥብቋቸውን እያዙ ተሰደዋል። አሁን እኔ ያለሁበት ቤት እንኳን ሶስት መዳም ሶስት አባወራ ተደምረን ተሰብስበን ነው ያለነው ማለት ነው። ምክንያቱም ያው በቃ እንግዲህ ይችን ክፉ ቀን እንቻቻላለን በማለት ተሰብስበው ነው ያሉት። ፊት ለፊትና ፊት ለፊት ቤት አለ፣ እዛም እዚህም ነው የምንሰራው። ያው እንግዲህ እንዲህ ሲሰበሰቡ ለኛ ተጽዕኖ አለው። ያው ተጦርነቱ ማምለጣችን ያዙልን፣ ስራውን ጫናውን እንችለዋለን፣ እግዚአብሔር ይመስገን። ብቻ ግን እኛ ያለነው ደህና የደህንነቱ የተጠበቀበት ሁኔታ ላይ ነው ያለነው። አሁን ቢያንስ ዋና ከተማ ላይ ገብተናል። አሁን በእርግጥ ዋና ከተማውም ዳር ድንበሩም የሚያሰጋበት ሁኔታ ላይ ነው ያለው ቤሩት። በተለይ በተለይ ውጪ ለምትሰሩ፣ ጠፍታችሁ ለምትሰሩ በጣም አስጊ ሁኔታ ስለሆነ እንግዲህ የመመዝገቢያ ቁጥር ተበትኗል። ያንን ቁጥር እኔም እፖስትላችኋለሁኝ። ሁላችሁም እየተመዘገባችሁ መሄድ የምትፈልጉ፣ በተለይ ፓስፖርት ያላችሁ ብቻ ነው እንድትመዘገቡ እየተነገረ ያለው። እና ፓስፖርት የሌላችሁ ደግሞ ምናልባት አዲስ መረጃ ከወጣ እኔም post አደርግላችኋለሁ። እስካሁን ግን ፓስፖርት ያላችሁ ነው፣ የፓስፖርት ቁጥር እንደሚያስፈልግ ነው ለመመዝገብ እየተፖሰተ ያለው እስካሁኑ ማለት ነው። እና ፓስፖርት ያላችሁ እንግዲህ እየተመዘገባችሁ ወደ ሀገር መውጣት የምትፈልጉ፣ ጠፍታችሁ ለምትሰሩ በጣም አስጊ ስለሆነ ነው። በቃ በአሁን ሰዓት ምንም አማራጭ የለም። እንኳን ጠፍቶ የሚሰራ መዳም ቤት ያለ ራሱ እየተከፈለው አይደለም ማለት ነው። ጠፍታችሁ የምትሰሩ ደግሞ ምንም መብት የላችሁም። ያናል የመናገር መብቱ ራሱ አይኖርም። ክፈሉኝ አትክፈሉኝ። እንዲሁም ደግሞ ጠፍታችሁ የምትሰሩ አስቤዛውም ከራሳችሁ ስለሚሆን በጣም ህይወት ከባድ ስለምትሆንባችሁ፣ የከፋ ነገር ከዚህም ከመጣ የመውጣት ነገር ከባድ ስለሚሆን እንግዲህ የመመዝገቡን ቁጥር መውጣት የምትፈልጉ፣ በተለይ የቆያችሁ መውጣት የምትፈልጉ ቁጥሩን እኔም post አደርግላችኋለሁ። 6 ቁጥር ነው፣ እንደዚህ 7 ቁጥር ተበትኗል። እየደወላችሁ መመዝገብ ትችላላችሁ። በዚሁ አጋጣሚ ደግሞ ማለት የምፈልገው በየገጠሩ ያላችሁ ማለት ነው፣ ድንበር ላይ ያላችሁ ራሳችሁን ጠብቁ። አንዳንዶች አሰሪዎቻቸው ሻንጣቸውን ይዘው ልብሳቸውን ከተው እንመለሳለን ብለው ሰራተኞችን ቤት ዘግተውባቸው እየሄዱ እየቀለጡ ነው። ሰራተኞች ደግሞ አደጋ ላይ እየወደቁ ነው ማለት ነው። እነሱ ሻንጣ ውስጥ ልብሳቸውን ከተው ልንሄድ ነው እንመለሳለን፣ 2 ቀን 3 ቀን ዘመድ ጋ ነው ካሏችሁ እናንተም ሻንጣችሁን ይዛችሁ ተነሱ፣ አብራችሁ አብረን እንሄዳለን በሉ ማለት ነው። እናንተ ይመጣሉ ብላችሁ አፋችሁን ከፍታችሁ ስትጠብቁ እነሱ የሉም ከናካቴው፣ እናንተ ላይ አደጋው ይፈጠራል ማለት ነው። ብዙ ኢትዮጵያኖች በእንደዚህ አይነት ሁኔታ እየተጠቃችሁ ነው ያላችሁት። እና አሰሪዎቻችሁ እንመለሳለን ብለው ሻንጣ ከተው ከተነሱ እናንተም ሻንጣ ከታችሁ ተነሱ አብራችኋቸው ማለት ነው። አብራችሁ እንደሆነ ይሆናል። አብራችሁ ካልሄዳችሁ እኔ ትኬት ቁረጡልን እንሄዳለን በሚል ሁኔታ ደምድሙላቸው ማለት ነው። ምክንያቱም እንመለሳለን በሚል ሁኔታ ነው እናንተ ይመጣሉ፣ እዛ እናቱ ቤት ነው አባቷ ቤት ነው ሄደችው ብላችሁ ስትጠብቁ እነሱ ከናካቴው ጥለዋችሁ ነው የሚሄዱት ማለት ነው። እና ጥለው እንደዚህ እያደረጉ እየተሳፈሩ ስለሆነ አሰሪዎቻችሁን አብራችሁ ተነሱ። ሻንጣቸውን ይዘው ሲነሱ እኛም አብረን መሄድ እንፈልጋለን፣ እኔ ቤት ውስጥ መቀመጥ እፈራለሁ ብቻዬን ምናምን ብላችሁ ጓግግም በሉ። በቃ ብቻዬን እኔ መቀመጥ አልችልም፣ ብቻዬን መቀመጥ እፈራለሁ ምናምን ብላችሁ ተነሱ አብራችኋቸው። በእንደዚህ አይነት ሁኔታ ብዙዎች አሰሪዎች ሰራተኞቻቸውን ቤት ውስጥ እየዘጉባቸው እየሄዱ አደጋው ደግሞ የእኛ ኢትዮጵያ ላይ እየተፈጠረ ስለሆነ እንደዛ በማያደርግ አብራችሁ ተነስታችሁ ለመውጣት ሞክሩ ላለሁኝ። እኛም እንግዲህ ተሰደን ያለ ነው ወጥተናል፣ ወጥተን ያለ ነው። የእኔ ሴትዮ፣ የኔ አሮጊት፣ የኔ ልጅ፣ የኔ አሮጊት ልጅ፣ እዛ ገጠር ያሉት ሁሉም ተሰብስበን፣ እንግዲህ ወንዱ ልጅ ዋና ከተማ ላይ ነው ያለው። ወንዱ ልጅ ጋር ተሰብስበን ያለ ነው ማለት ነው። የምሬን ነው የምላችሁ። ሁሉም መሬት ላይ ተዘርሮ ነው የሚተኝ እየተንከባለሉ፣ ያው ክላሱ አልበቃም ማለት ነው። በጣም ብዙ ናቸው። ከነ ልጅ ከነ ልጅ ልጅ ምናምን ነው ተሰብስበን ያለ ነው አንድ ቤት ውስጥ። እንግዲህ ይህችን ክፉ ቀን እንዲህ እያሳለፍን ነው። እኔ በእርግጥ ያው ጊዜን ከጨረስኩኝ ወደ ሀገር እገባለሁ የሚል ውሳኔ ላይ ነው ያለሁትኝ። ምክንያቱም ሁኔታው ከባድ ነው። በዚሁ ከቀጠለ ጭራሽ ከማጥ ወደ ማጡ ነው እንጂ ምንም የሚስተካከል ነገር እንደሌለ ነው በቃ አሁን ላይ የተደመደመው። በተለይ የሉብነን ሀማስ የሚባለው ወይንም ህዝቦላ የሚባለው ሰውዬ ከሞተ በኋላ ነገሩ በቃ አስከፊ ሁኔታ ሆኗል። ብቻ ምንም የሚስተካከል ነገር ሁሉ እንደሌለ ነው እየተናገሩ ያለው ማለት ነው። ለእነሱ ራሱ አስግቷቸዋል፣ እንኳን ለእኛ። እንግዲህ አገር ለቀን መውጣታችን ነው። እስከምንወጣ እንግዲህ ፈጣሪ እየጠብቀን ማለት እንወዳለሁ። ራሳችሁን እየጠበቃችሁ፣ በተለይ በተለይ ኢትዮጵያኖች ራሳችሁን እየጠበቃችሁ በአሰሪዎቻችሁ እንዳትጎዱ። አሰሪዎቻችሁ ተነስተው ሲሄዱ አብራችሁ እነሳለሁ፣ እኔ ብቻዬን መቀመጥ እፈራለሁ፣ እኔ ብቻዬን መቀመጥ አልወድም፣ እሪ በሉ በቃ። ያኔ ቢያንስ ወይ ይቆርጡላችኋል፣ ወይ የሆነ ዘመድ ጋር ወደ ሌላ ቦታ አሸጋሽጓችኋል ተሳፍረው ከሄዱም፣ ወይ ደግሞ ወደ ሀገራችሁ ሸኟችኋል። እንደዛ አድርጉ። እነሱ እንመጣለን ብለው ዘግተውባችሁ ሲሄዱ እናንተ ይመጣሉ ብላችሁ በምትጠብቁበት ሰዓት ጦርነቱ እናንተ ላይ፣ አደጋው ላይ እናንተ ላይ ይፈጠራል ማለት ነው። እና ይህንን መልእክት ላስተላልፍላችሁ ብዬ ነው። እኛም ተሰደን ያለ ነው። በዚህ አጋጣሚ ደህንነት ያሳሰባችሁ፣ ያው ቤሩት እንዳለሁ አውቃችሁ ቤሩት የተፈጠረው ነገር እንዴት ነው ምናምን እያላችሁ ያላችሁ ልጆች፣ እኔ ደህና ነኝ፣ እግዚአብሔር ይመስገን። ያለሁት ልጁ ቤት ነው። በእርግጥ እኛ ያለንበትም ተኩስ ይሰማል። ወላ ልክ ተኩሱ ሲተኩስ እኛ ምንነጥራለን። እዚህ ያለንበት ራሱ ተኩሱ አለ፣ እንሰማለን፣ ተኩሱን እንሰማለን። እንዲሁም ደግሞ ልክ ተኩሱ ሲፈጸም ያው ወይም የሚጥሉት ነገር ሲኖር ጭሱ ምናምን ይታየናል። በቃ ምን አልሸሹም ዞር አሉ ላይ ነው ያለነው። በቃ እዚህም እዛም ሆነ አልሸሹም ዞር አሉ ላይ ነው። በእርግጥ እዛኛ በፊት የነበርንበት ቦታ በቃ ምን ልበላችሁ አናታችን ላይ ወደቀ ነው ይመስለንና ያኛው ከባድ ነው። ድንበር ላይ ነበርን። በቃ ገጠር ወጣ ያለ ስለሆነ ድንበር ላይ ነበርን። አሁን ወደ ዋና ከተማ ቢያንስ ተሻሽገናል። እዚህም እንግዲህ ከባድ ቢሆንም እንግዲህ ጊዜን እስከምጨርስ ወይም ሁኔታው እስከሚረጋጋ ድረስ እዚህ ነው ያለሁላችሁ። እኔ እዚህ ነኝ ያለሁላችሁ። በነገራችን ላይ light ኡ ምናምን አንዴ ጭልም አንዴ ብርት ይላል። ምንም ማድረግ አይቻልም። እንግዲህ የሆነ በጣም ከባድ ሁኔታ ላይ ሆኜ ነው እኔ ራሱ ስቀርጽላችሁ አንዳንድ አይመችም። አስቡት፣ ሶስት አሰሪ ተሰብስቦ ከነ ልጅ ከነ ልጅ ልጅ አይመችም። በጣም ጫጫታ ይኖራል ምናምን፣ በቃ ይሄ ለቀቀ የኔ በእነሱ ጫጫታና ጩኸት ማለት ነው። እና ትዕዛዝ ይበዛል ምናምን፣ ስራ ይበዛል። ብቻ እግዚአብሔር ይመስገን ነፍሳችንን ያቆየልን። በሀገራችን ገብተን አገሬ ስገባ እንግዲህ በጣም በሰፊ ሁኔታ የምንገናኝ ይመስለኛል። ኢትዮጵያ ስገባ ደግሞ እንገናኛለን በሰላም ከደረስን፣ በሰላም ከገባው። እና ኢትዮጵያን ሁላችሁም ራሳችሁን እንድትጠብቁ፣ ቤሩት ላይ ያለው ነገር ስለከፋ ራሳችሁን እንድትጠብቁልኝ ነው። እንዲሁም ደግሞ በጣም በተለይ የማሳስባችሁ አሰሪዎቻችሁ ሻንጣ ይዘው ከተነሱ አብራችሁ ተነሱ። በቃ እንፈራለን፣ ብቻችን መቀመጥ አንፈልግም፣ አብረናችሁ ሄደን እንመልሳለን ብላችሁ ዘራፍ በሉ። እሱ ነገር ነው አሳሳቢ ሆነው። በተለይ በተለይ አሁን እሱ ነገር ላይ ነው። በቃ አሰሪ ላይ እየዘጉ እየሄዱ ነው። ምክንያቱም ለራሳቸውም ራሱ የሚሄዱበት የሚደርሱበት ስለጠፋቸው አሰሪ ላይ እየዘጉ እየሄዱ ነው። ወደ ሀገር መሸኘት አልፈለጉም። አሁን ቀጥታ በረራ ራሱ የኢትዮጵያ አውሮፕላን እዚህ እየገባ አይደለም። እስከ ሳውዲ ነው የዚህ የራሱ የዚህ ዜጋ የቤሩት አውሮፕላን እስከ ሳውዲ እስከ ዱባይ ምናምን አድርሶ ነው ከሳውዲና ከዱባይ የኢትዮጵያ አውሮፕላን የሚወስደው ማለት ነው። ይሄን ችግር ስላለ ትኬት ራሱ ቆርጠን ሂዱ ምናምን አይሉም። በር ዘግተው ነው ብቻ የሚሄዱት ማለት ነው። እና እንግዲህ ፈጣሪ ለሀገራችን ምድር ያብቃን። የእውነት ነው የምላችሁ፣ በስደት ተንገላተን በሀገራችን ተንገላተን ከባድ ነው። ሀገራችን ራሱ ያለችበት ሁኔታ ከባድ ሁኔታ ነው እንኳን የሰው ሀገርና ፈጣሪ ያላችሁበት ቦታ ይጠብቃችሁ። ስደተኞች እህቶቼ፣ የኔ ከርታቶች፣ ከርተት እንዳልንማ እንዳንቀር ሀገራችን ደርሰን ሀገራችን ገብተን ቢያንስ በሀገራችን ላይ ምንም ነገር ቢሆን በሀገር ላይ ያምራል፣ ሞትም ቢሆን በሀገር ያምራል ይባላል እኮ። እና በሀገራችን በሰላም ያድርሰን፣ የሀገራችንን መሬት ያስረግጠን ማለት እንወዳለሁ። እስካላችሁ ግን ጠብቁ ራሳችሁን። ውጭ ያላችሁ ደግሞ መመዝገብ የምትፈልጉ ቁጥሩን post ላችኋለሁ። በዛ ቁጥር እየደወላችሁ ተመዝገቡ። የፓስፖርት ቁጥር ብቻ ነው የሚያስፈልገው ይመስለኛል። የፓስፖርት ስም፣ ትክክለኛ የፓስፖርቱን ስም፣ የፓስፖርት ቁጥር ነው። በዛ ተመዝገቡ። ያው እኛ እንግዲህ ከቆረጡልን ሰዎቻችን ናቸው። ኮንትራት ነው ያለነው፣ እኛ ውጭ አይደለንም። እንግዲህ ይሄንን ላሳስባችሁ ነው የመጣሁትኝ። በቀጣይ ተመልሼላችሁ እስከምመጣ ሰላማችሁ ይብዛልኝ። እወዳችኋለሁ። ቻው ብያለሁ። ከኔ ጋር የስደተኞች እህቶቼ ራሳችሁን ጠብቁልኝ። በተለይ ቤሩት ያላችሁ፣ ቤሩት ምድር ላይ ያላችሁ ራሳችሁን ጠብቁልኝ ማለት እንወዳለሁ። እወዳችኋለሁ። ቻው።